በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም የጾመ ፍልሰታ አደረሳችሁ አደረሰን። በዚህ ሰዓት እንግዲህ ወደ ጾሙ እየገባን ነውና ለጾም የሚገባው እንድናደርግ እግዚአብሔር ይፍቀድልን። እመቤታችን ጾመ ፍልሰታ እንግዲህ ከነሐሴ 1 ቀን ይጀምራል። ይሄ ጾም በጣም የተለየ ጾም ነው። ኢትዮጵያውያን የእመቤታችን ፍቅር የሚገልጹበት ከሐዋርያት ጀምሮ የመጣ ነው። በዚህ ወቅት እንግዲህ ምዕመናን ግማሾቹ በዚያው በቤተ ክርስቲያን ቅጽር ሱባኤ እየያዙ ሕፃናት ሳይቀሩ የሚጾሙት ጾም ነው። በዚህ ወቅት ትልቅ ለቤተ ክርስቲያን ለሀገራችን ሰላም፣ ምሕረት፣ ይቅርታ የምንለምንበት ወቅት ነው። ሰዓታት ይቆማል፣ ቅዳሴ ይቀደሳል፣ ውዳሴ ማርያም ይተረጎማል፣ ቅዳሴ ማርያም ይተረጎማል። ይህ ሁሉ ከእግዚአብሔር ምሕረት የምናገኝበት ነው። የእመቤታችን ፍቅር የሚገልጽ ሆኖ ከእግዚአብሔር ምሕረት የምናገኝበት ለሀገራችን፣ ለቤተ ክርስቲያናችን፣ ለሃይማኖታችን ፍቅር የሚገልጽ ነውና እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ እላለሁ። በዚህ በጾመ ፍልሰታ በተለይ ደግሞ ሕፃናት ይመጣሉ፣ ሽማግሌዎቹ፣ አረጋውያን ሁሉም ወደዚህ ወደ ቤተክርስቲያን ስለሚገሰግሱ መልእክቱ እንዲተላለፍና ያ መልእክት ልጆቹ ከአንደኛ ክፍል እስከ 12ኛ ክፍል ድረስ ትምህርት እንደሚሰጥ ተጀምሯልና ልጆቹ ከዘመናዊ ትምህርት በስተጀርባ ደግሞ ያንን በማይጣረስ ወይም ያንን በማያስቀር ሁኔታ ነው የተጀመረው። ልጆቹ ወደ ቤተክርስቲያን መጥተው ወደ ነበረበት ድሮ ኢትዮጵያዊነቷን ይገልጽ የነበረው ስነ ምግባር እንዲመጣ ነው ዋና ዓላማው። ኢትዮጵያውያን ምን አይነት ሕይወት እንደነበራቸው፣ ምን አይነት ስነ ምግባር እንደነበራቸው፣ እንግዳ እንዴት እንደሚቀባበሉ፣ እርስ በርሳቸው እንዴት እንደሚዋደዱ ከአበላላቸው ጀምሮ አንድ ላይ ነው በመሶብ ትልቆቹ በትልቅ ልጆቹ በትንሽ በዛው በአቅማቸው በአንድ ላይ ያለችን ተቃምሰን ነበር የምንበላውና ወደዚያ ለማምጣት ይሄ ስርዓተ ትምህርት በሊቃውንት ተመርምሮ፣ በዩኒቨርሲቲ መምህራን ተመርምሮ፣ በቤተ ክርስቲያን ሊቃውንት ተመርምሮ፣ በቅዱስ ሲኖዶስ ታይቶ ነው የተፈቀደውና ይሄን ተግባራዊ ለማድረግ ይህቺ ጾመ ፍልሰታ መልእክት ማስተላለፊያ ናት። ለሕዝበ ክርስቲያኑ ምን እናደርጋለን? መልእክት አስተላልፈን ሕዝበ ክርስቲያኑ ግንዛቤ እንዲያደርግ እንዲይዝ ነው። በሌላ በኩል እንግዲህ ጾመ ፍልሰታ የእመቤታችንን ትንሣኤዋንና ዕርገቷን የምናስታውስበት ነው። ጾመ ፍልሰታ ማለት ፈለሰ ተሰደደ ወይም ፈለሰ ፈለሰ፣ እመቤታችን ከምድር ወደ ሰማይ በሞት ምክንያት የሄደችበት ይህን ምድር የተሰናበተችበት እንትን ስለሆነ ጾመ ፍልሰታ ተብሎ የእመቤታችን ዕርገቷንና ትንሣኤዋንና ዕርገቷን የምናከብርበት ነው። እመቤታችን በ50 ዓመተ ምህረት ጥር 21 ቀን በሞት ከዚህ ዓለም ስትለይ ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ትናንትና ከዚህ በፊት ልጇ ተነሳ አረገ እያሉ እየረበሹ ነው ያለ። አሁን ደግሞ እሷ እንኳ የእሱ እናት ናትና ተነሳች አረገች ነው የሚሉና ይሄኔ አካሏን ወይም ሰውነቷን እናቃጥሉ ብለው አይሁድ ተነሱ። በዚህ ምክንያት መላእክት ይህን ክፋታቸውን አይተው መላእክት ዮሐንስ ሐዋርያው ዮሐንስን ጨምረው የእመቤታችን አጽም ስጋ ወደ ሰማይ አሳረጉት፣ ወደ ገነት አሳርገው በዚያ በዕፀ ሕይወት ስር አስቀመጡት። ያንን ረብሻውን እስከሚረጋጋ ድረስ ማለት ነው። ከዚያ ሐዋርያት በዚያ ምክንያት አዘኑ፣ በየሀገረ ስብከታቸው ተበታተኑ። ለምንድን ነው ግን እመቤታችንን እንደዚህ አድርገን መዳረሻዋን ሳናውቅ መቅረት የለብንም ብለው ከጥር ጀምረው ምንም እያዘኑ ቢሆኑም በስምንተኛው ወር በነሐሴ ወር እንደገና አንድ ብለው በአንድ ሱባኤ ይዘው በ14 ሱባኤውን ይጨርሳሉ። ሁለት ሱባኤ ማለት ነው። በዚያን ሰዓት ጌታችን አምጥቶ በስነ ስርዓት በጾም በጸሎት ቀብረዋት በ16ኛው ቀን ተነስታ ወደ ሰማይ ስታርግ እመቤታችን አጽሟ የመጣ ጊዜ ቅዱስ ቶማስ የሚባል ሐዋርያ ነበር። አላገኛትም ነበር ወይ አልነበረም እና ከሀገረ ስብከቱ ሲያስተምሩ በደመና ጠቅሶ የእነሱ ትራንስፖርታቸው ደመና ነው። ሐዋርያት ሌላ ትራንስፖርት የላቸውም እና ጠቅሶ ሲመጣ እመቤታችን ወደ ሰማይ ስታርግ እሱ በደመና ወደ ኢየሩሳሌም ሲመጣ ተገናኙ። ሲያይ እመቤታችን ናት። እንዴ ባለፈ ጌታችን ድሮ ጌታችን ሲያርግ ሲነሳ ትንሣኤውን አላየው ነበር አልነበረም እሱና አሁን ደግሞ ያችን ትንሣኤ ሳላይ ቀረሁ ብሎ አዘነ በጣም። ወፈቀደ ይደቅም ደመና ይላል። ከደመናው ላይ ተበጻብጾ ሊወድቅ እመቤታችን አረጋግታ፣ እንደውም ሌሎች አላዩም ሐዋርያት አላዩም ስነሳ አንተ ነህ እንደውም ያየኸኝ፣ እንደውም አንተ ክብር ተገብቷል ብላ የተከፈነችበትን ሰበኗን ሰጥታ ሰደደችው። ኢየሩሳሌም ሲደርስ ሐዋርያትን ሲያገኛቸው በዚያ ምክንያት ተሰብስበው ስለነበረ የእመቤታችን ነገር እንደሆነ ብሎ ሲጠይቃቸው፣ አይ እመቤታችንማ አግኝተን እኮ አምጥቶልን ጌታችን ቀበርናት፣ ሞት በጥር መቃብር በነሐሴ እንዴት ሊሆን ይችላል ብሎ እንትን ሲላቸው፣ አንተ ድሮም የጌታን እንትንም አላየህም ትጠራጠራለህ ሲሉት እንደዚያ ሲያነጋግር ቆይቶ አይ እመቤታችንማ እነሱም መቃብር ሄደው ከፍተው ሊያሳዩት ሁሉ ሞክረዋል። እናንተን እንትን ልበላችሁ ብዬ ነው እንጂ ስታርግ አግኝቻለሁ ብሎ ያችን ሰበኗን አሳይቷቸው ያንን ሰበኑን ለበረከት በየሀገረ ስብከታቸው ተከፋፍለው ይዘው ሄደዋል እና እመቤታችን በዚህ ምክንያት አረገች። እነሱ ደግሞ በዓመቱ እንዴት ትንሣኤዋን ሳናይ እንቀራለን ብለው ሱባኤ ገቡ። በዓመቱም እንደዚህ ሐዋርያት በየሀገረ ስብከት ያሉትን የሞቱትን ሳይቀር አምጥቶ ጌታችን እዚያው አስቀምጦ እመቤታችንን አምጥቶ እንደውም የዚያ ጊዜ ቀድሶ አቅርቦ እመቤታችን መንበር አድርጎ እሷን እዚያው መልሶ አሳረጋት። በዚህ ምክንያት በየዓመቱ የሐዋርያት ተከታይ የሆኑ የክርስትና ተከታይ የሆኑ ይሄ በረከት ነው ተብሎ እመቤታችን ለበረከት ስለመጣችላቸው እንጾመዋለን። በተለይ ኢትዮጵያውያን የእመቤታችን ፍቅር የሚገልጹት በዚህ ጊዜ ነው። አጋጣሚ ሆኖ ትምህርት ቤት ዘመናዊ ትምህርት ቤት ይዘጋል። ሁሉም ሰው ክረምት ስለሆነ የእረፍት ጊዜውን የሚጠቀመው በዚህ ሰዓት ስለሆነ ሁሉም ሕዝበ ክርስቲያኑ ቤተክርስቲያን ነው የሚሰነብት በችን ሁለቷን ሳምንትና በዚያን ሰዓት እንግዲህ በተለይ በአሁኑ ሰዓት ሀገራችን ችግር ላይ ባለችበት ሰዓት ይሄ ጾም ጸሎት በጣም ጠቃሚ ነውና እንግዲህ በአባቶቻችን በመጽሐፍ ቅዱስ የተነገረን ይሄ ነው። እስመ በጸሎተ ጻድቅ ትድኅን ወኢትማስን ሀገር ነውና ምዕመናን በአሁኑ ሰዓት ይጾማሉ፣ ይጸልያሉ። በዚህም ሀገራችን ሰላም የምናደርግበት ነው። እንግዲህ በጾም እነ ነነዌ ድነዋል። ሀገራቸውን ያዳኑ ብዙ ሰዎች እና አስቴር ዘመዶቻቸውን ያዳኑ በጾም እና ይሄ ጾም ኃይል አለው። ከጦር ሰራዊት የበለጠ ጾምና ጸሎት ነው። ጌታችንም ሲያስተምር ኢይወፅእ ዝንቱ ዘመድ ዘእንበለ በጾም ወበጸሎት፣ ይህ ክፉ አጋንንት እነዚህ ክፉ አጋንንት በጾምና በጸሎት ካልሆነ አይወጡም። ለምንድን ነው እኛ ያላወጣ ነው ብለው ሐዋርያት ጠይቀው ስለነበረ አይወጡም። ይህ ክፉ ነገር በሰው ሕይወት ላይ አደጋ እያደረሰ ያለው በጾምና በጸሎት ነው ብሎ አስተምሯልና ይሄ ጾም ጸሎት ሀገራችን ላይ ያለውን ችግር መፈናቀሉን ችግሩን የምንወጣው በጾም በጸሎት ነውና ይሄ ትምህርት ይሰጣል በየቤተክርስቲያኑ። ምዕመናን ይሄን እየሰሙ ጾም ሲጾም ደግሞ ቀድሶ ጾመ ነው ለዩ ነው። ከክፋት ከኃጢአት ርቆ ነው የሚጾመው። ያ ጾም ነው መልስ የሚያመጣና ምዕመናንም ጠዋት ለቁርስ የሚሆነውን ለነዳያን እየሰጡ ለቤተ ክርስቲያን የሚገባውን ለቤተ ክርስቲያን፣ ለድሃ የሚገባውን ለድሆች የሚገባውን እየሰጡ ከሆነ የተሟላ ጾም ይሆናልና እርስ በርሳችን ተፈቃቅረን ኃጢአታችን ለመምህረ ንስሐችን ተናዘን ይቅር ተባብለን ነው ጾሙን መጀመር ያለብንና ይሄን ተገንዝበን በጾሙ እመቤታችን ወደኛ መጥታ በረከትና ረድኤት እንድትሰጠን ልክ ለሐዋርያት ሰበኗን እንደሰጠች ሁሉ በረከቷን በሀገራችን ላይ በእኛ ላይም እንድታደርግልን እመቤታችን በረከትና ረድኤት አማላጅነት አይለየን። ይህን ጾም እግዚአብሔር አምላካችን ደግሞ ሀገራችንን ሰላም የሚያደርግ፣ ዘመዶቻችንን ከመፈናቀል የሚያድን፣ ወደ ቦታቸው የሚመልስልን፣ ክፉ ሰዎችንም እንደዚያው ስለ ክፉ ሰዎች ጸልዩ ለምኑ ነው የሚባል እንጂ ይሞቱ ይጥፉ አንልምና እነሱም ወደ መልካምነት ተቀይረው ወደ ድሮ ኢትዮጵያዊነት ተቀይረው ለሰው አዛኝ ሆነው ሀገራችን በሰላም እንድትተዳደር የሚያደርጉ ሰዎች ያድርግልን። ይህንን ጾም የሰላም የፍቅር የአንድነት ያድርግልን።